በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በፈለገ ሰላም ሰንበት ትምህርት ቤት ሚዲያ ክፍል ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያናችን ነው። ከዜናው ጋር አብረን የምንቆየው
እኔ ቅድስት ወልደ ሰማያትና
እኔ ናትናኤል ለገሰ ነኝ።
ከዜናዎቹ ጋር አብራችሁን ቆዩ። በቅድሚያ አርዕስተ ዜና። የፈለገ ሰላም ሰንበት ትምህርት ቤት ሐዋርያዊ ጉዞ ወደ ዛምል ጊዮርጊስ አካሄደ።
ከቤተ ክርስቲያን ግንባታ ጎን ለጎን ለአብነት ትምህርት ቤቶች ትኩረት ሊደረግ ይገባል ተባለ።
የሊቀ መላእክት የቅዱስ ገብርኤል በዓለ ንግስ በአማረ ሁኔታ ተከናወነ።
የሰማዕቷ ቅድስት አርሴማ ቤተ ክርስቲያን የከበረችበት በዓል ታኅሳስ 6 ተከብሮ ዋለ።
የፈለገ ምሕረት ሰንበት ትምህርት ቤት የዝማሬ መርሃ ግብር አካሄደ።
የሊቀ መላእክት ቅዱስ ሩፋኤል በዓለ ንግስ ታኅሳስ 13 2017 ዓ.ም በደማቅ ሁኔታ ተከበረ።
የወልዲያ ከተማ አንድነት ጉባኤ የጥምቀት በዓልን ወረብ ጥናት ጀመረ።
የወልዲያ ከተማ ሰንበት ትምህርት ቤቶች አንድነት ጉባኤ ታኅሳስ 20 መርሃ ግብር አካሄደ።
የጻድቁ አቡነ ተክለ ሃይማኖት ታኅሳስ 24 2017 ዓ.ም ተከናወነ። ዝርዝር ዜና። የፈለገ ሰላም ሰንበት ትምህርት ቤት ታኅሳስ 13 ወደ ዛምል ቅዱስ ጊዮርጊስ ሐዋርያዊ ጉዞ አካሄደ። በሰንበት ትምህርት ቤቱ የትምህርት ክፍል አዘጋጅነት የተካሄደ ቢሆንም በወቅቱ የሰንበት ትምህርት ቤቱ አባላት ከቅዳሴ በኋላ በመገኘት መዝሙርና ስብከተ ወንጌል ለምዕመናኑ አገልግሎት ሰጥተዋል። የደብሩ አስተዳዳሪ ሁሌም ቢሆን ከጎናችን ስለሆናችሁ እግዚአብሔር አክብርልን በማለት ገልጸዋል። መልእክታቸውንም አስተላልፈዋል። ይህ የገጠር ቤተ ክርስቲያን መርዳትና ማገዝ አለባችሁ በማለት መልእክታቸውንም አስተላልፈዋል። የፈለገ ሰላም ሰንበት ትምህርት ቤት ስራ አስፈጻሚዎች የደብሩ ሰንበት ትምህርት ቤት አመራሮች ጋር ውይይት ያደረገ ሲሆን በአገልግሎታቸው እንዲበረቱና እንዲጠነክሩ አንድ በሚያደርገን አገልግሎት ላይ በጋራ ለመስራት ዝግጅት ላይ እንደሆኑ ገልጸዋል።
ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በራያ ቆቦ ወረዳ ቤተ ክህነት ሮቢት ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ታኅሳስ 5 ሐዋርያዊ ጉዞ ያደረጉ ሲሆን ብፁዕነታቸው ለምዕመናኑ ትምህርትና ቃለ ምዕዳን አስተላልፈዋል። አዲስ በመገንባት ላይ የሚገኘውንም ህንፃ ቤተ ክርስቲያን የጎበኙ ሲሆን ህንፃ ቤተ ክርስቲያኑ ግንባታው ተጠናቆ ምዕመናን የናፈቁትን አገልግሎት እንዲጀምሩ በጎ አድራጊዎች በእውቀት፣ በጉልበት፣ በገንዘብና በሙያ ድጋፍ እንዲያደርጉ አባታዊ ጥሪያቸውን አስተላልፈዋል። ከቤተ ክርስቲያን ግንባታ ጎን ለጎን ለአብነት ትምህርት ቤቶችም ትኩረት እንዲደረግ አሳስበዋል። በተያያዘ ዜና ብፁዕነታቸው በጉባ ላፍቶ ወረዳ ቤተ ክህነት የዶሮ ግብር ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያንን የህንፃ ግንባታ ጎብኝተዋል። ዘገባው የሰሜን ወሎ ሀገረ ስብከት ነው።
የሊቀ መላእክት የቅዱስ ገብርኤል ዓመታዊ የንግስ በዓል በወልዲያ ደብረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ሕዝበ ክርስቲያንና ብፁዕ አቡነ ኤርምያስ በተገኙበት ታኅሳስ 19 በአማረና በደመቀ መልኩ ተከብሮ ዋለ። በዚህ ቀንም የባቢሎን ንጉሥ ናቡከደነጾር አናንያን፣ አዛርያን፣ ሚሳኤልን ከሚነድ እሳት በጣላቸው ጊዜ የመላእክት አለቃ ቅዱስ ገብርኤል ከእግዚአብሔር ዘንድ ታዞ 49 ክንድ ከሚነድ እሳት ውስጥ መልአኩ ገብርኤል አድኗቸዋል። በሁሉ ፈጣሪ በእግዚአብሔር ታምነዋል፣ ምስክርም ሆነዋል። ከእሳት ውስጥ ያዳነን እግዚአብሔር ይመስገን እያሉ በስድስት ቃል እግዚአብሔርን አመስግነዋል። መልአኩ ገብርኤልም መጋቢ ሐዲስ መልአከ ብስራት በመባል ይጠራል።
የሰማዕቷ ቅድስት አርሴማ ቤተ ክርስቲያኗ የከበረችበትና ፍልሰተ ሥጋዋ ዓመታዊ መታሰቢያ በዓለ ንግስ ታኅሳስ 6 2017 ዓ.ም በተለያዩ አድባራትና ገዳማት ተከብሮ ውሏል። ቅድስት አርሴማ ንጉሥ ድርጣድስ መከራን አብዝቶባት ከእርሱ ጋር ትኖር ዘንድ ግድ ቢላትም ሰማዕቷ ቅድስት አርሴማ ግን ከምድራዊ ንግስትነት በሰማይ ያለው ይበልጣል እጅግም ይሻላል በማለት መስከረም 29 ቀን ከ27 ደናግል ጋር ሰማዕትነትን ተቀብላለች።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
የጥሉ ግድግዳ የፈረሰበቱ እንኳን አደረሰን ለበዓለ ልደቱ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ እያልን የወልዲያ ደብረ ሰላም መድኃኔዓለም ካቴድራል ቤተ ክርስቲያን የፈለገ ሰላም ሰንበት ትምህርት ቤት ልደትን በበዓለ ልደቱ ቤት እናከብር ዘንድ የፊታችን ማክሰኞ ከቀኑ 8 ሰዓት ማለትም ታህሳስ 29 2017 ዓ.ም በሰንበት ትምህርት ቤቱ አዳራሽ በታላቅ ድምቀት ይከበራል። ስለሆነም በዕለቱ የሚቀርቡ መርሃ ግብሮች ጥያቄና መልስ፣ የማህበርና የግል መዝሙራት፣
ቤተ አብርሃም፣ መንፈሳዊ ድራማ፣ የ500 ብር happy hour።
እርስዎም ከዚህ ታላቅ መርሃ ግብር ላይ ይሳተፉ ዘንድ በአክብሮት ጠርተንዎታል።
በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
የወልዲያ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የፈለገ ምሕረት ሰንበት ትምህርት ቤት ታህሳስ 12 እና 13 ልዩ የዝማሬ መርሃ ግብር አካሄደ። የፈለገ ምሕረት ሰንበት ትምህርት ቤት በወልዲያ የመጀመሪያ በሆነው መልኩ ብዙ ምዕመናን በተሰበሰቡበት የያሬድ ዝማሬ አገልግሎትን ሰጥቷል። እኛም ያነጋገርናቸው የሰንበት ትምህርት ቤት አባላት እንዲህ ያለ መርሃ ግብር በሌሎች ደብር መዘጋጀት አለበት በማለት ገልጸዋል። ለምዕመናን እንዲህ ያለ መርሃ ግብር ወደ ቤተ ክርስቲያን እንዲቀርቡ ያደርጓቸዋል ብለዋል።
የመላእክት አለቃ ቅዱስ ሩፋኤል የቅዳሴ ቤቱና ተአምሩ ያደረገበት በዓለ ንግስ ታህሳስ 13 2017 ዓ.ም በወልዲያ ደብረ ገሊላ ቅድስት ኪዳነ ምሕረት ቤተ ክርስቲያን በተለያዩ ገዳማትና አብያተ ክርስቲያን ተከብረዋል። በከበረ ሊቀ ጳጳስ ቴዎፍሎስ ዘመን የመላእክት አለቃ በሆነ በከበረ መልአክ ቅዱስ ሩፋኤል ቤት ቤተ ክርስቲያን ታነጸች። በዚህችም ቀን ብዙ ምዕመናን ተገኝተው አከበሩ። በዚህ ሰዓትም ቤተ ክርስቲያንም እጅግ ተናወጠች። ይህች ቤተ ክርስቲያን በደሴት ላይ በታላቅ አሳ ነባሪ ላይ ነበርና የተሰራችው። በውስጧም ያሉ ምዕመናን ወደ ቅዱስ ሩፋኤል አድነኝ እያሉ ጮሁ። ያን ጊዜም ቅዱስ ሩፋኤል ያንን አሳ ነባሪ በጦር ወግቶ እግዚአብሔር አዞሃል፣ ከቦታው ሳትናወጥ ጸጥ ብለህ ቁም አለው። እንደ ቃሉም ታዘዘው። በውስጧም ድንቅ ድንቅ ተአምራትን ተሰሩ።
የወልዲያ ከተማ ሰንበት ትምህርት ቤቶች የአንድነት የጥምቀት በዓል ወረብ ጥናት በፈለገ ሰላም ሰንበት ትምህርት ቤት የስብከተ ወንጌል አዳራሽ ተጀመረ። የሰንበት ተማሪ ለቤተ ክርስቲያን አጥር ከመሆኑ ባሻገር የበዓሉ ድምቀት እንደሆነ ይታወቃል። የወልዲያ ከተማ ሰንበት ትምህርት ቤት አንድነት የጥምቀት በዓል በአማረና በደመቀ መልኩ ለማክበር በየደብሩ ከሚደረጉ ዝግጅቶች ባሻገር በአንድ ላይ በመሆን መዝሙርና ወረብ በማጥናት በዓለ ጥምቀቱን ለእግዚአብሔር ምስጋና ለምዕመናን ያቀርባሉ። የዘንድሮ በዓል በአማረና በደመቀ መልኩ ለማክበር ዝግጅት ላይ እንዳሉ ያገኘናቸው አባላት ገልጸዋል።
የወልዲያ ከተማ ሰንበት ትምህርት ቤቶች አንድነት ጉባኤ ታህሳስ 20 2017 ዓ.ም በወልዲያ ደብረ ገሊላ ቅድስት ኪዳነ ምሕረት ቤተክርስቲያን በመሰረተ ሕይወት ሰንበት ትምህርት ቤት ስብከተ ወንጌል አዳራሽ ልዩ ልዩ መርሃ ግብራትን የተካሄደ ሲሆን በወቅቱም የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃና መምሪያ ኃላፊ የሆኑት መጋቢ ሐዲስ ኤርሚያስ አዳነ የተገኙ ሲሆን በጥምቀት በዓል አከባበር ላይም መልእክታቸውን አስተላልፈዋል።
የጻድቁ አቡነ ተክለ ሃይማኖት የልደት በዓል በወልዲያ ደብረ ሲና አቡነ ተክለ ሃይማኖት ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ የጻድቁ መታሰቢያ ታቦት ባለበት አብያተ ክርስቲያናት ገዳማት በታህሳስ 24 2017 ዓ.ም በአማረና በደመቀ መልኩ ተከብሮ ዋለ። ጻድቁ አቡነ ተክለ ሃይማኖት ከአባታቸው ጸጋ ዘአብ እና ከእናታቸው እግዚአብሔር ሲባሉ በተወለዱ በሶስተኛው ቀን እግዚአብሔርን አመስግነዋል።
የ2017 ዓ.ም የጌታችን መድኃኒታችን የኢየሱስ ክርስቶስ የልደት በዓልን በወልዲያ ደብረ ሰላም መድኃኔዓለም ካቴድራል ቤተ ክርስቲያን ስብከተ ወንጌል አዳራሽ እንደስተዛሬ ሁሉ በአማረና በደመቀ መልኩ ለማክበር ዝግጅት የተደረገ እንደሆነ ሰንበት ትምህርት ቤቱ ለዜና ክፍላችን የገለጸ ሲሆን ምዕመናንም ይህንን ተገንዝበው ልደትን በበዓለ ልደቱ ቤት ታህሳስ 29 2017 ዓ.ም በወልዲያ ደብረ ሰላም መድኃኔዓለም ካቴድራል ቤተ ክርስቲያን በፈለገ ሰላም ሰንበት ትምህርት ቤት ተገኝተው እንዲያከብሩ ሲሉ መልእክታቸውን አስተላልፈዋል።
የሰንበት ትምህርት ቤቶች አገልግሎቶች ከጊዜያዊ ስሜት ሳይሆን በበቂ እውቀት ትህትና በተመሰረተ መልኩ በቤተ ክርስቲያን አስተምህሮ ላይ ሊመሰረት ይገባል ብለው ብፁዕ አቡነ ኤርሚያስ ተናገሩ። የሰሜን ወሎ ሀገረ ስብከት ከማህበረ ቅዱሳን ወልዲያ ማህበር ጋር በመተባበር ከሁሉ ወረዳዎች በተዋጡ የወረዳ አብያተ ካህናት ሰንበት ትምህርት ቤቶች ክፍሎች ጋር ኃላፊዎች ጋርና የሰንበት ትምህርት ቤት አንድነት መሪዎች ታህሳስ 12 እና 13 2017 ዓ.ም ስልጠና ሰጥተዋል። የሀገረ ስብከቱ ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጌታነህ ለሰልጣኞቹ ባስተላለፉት መልእክት የሰንበት ትምህርት ቤት ማጠናከር ከጠቅላላ የቤተ ክህነት ጀምሮ ትኩረት መሰጠት እንዳለበት፣ የተዘጋጀው የሰንበት ትምህርት ቤቱ አንድነት መዋቅር ሀገረ ስብከቱ ተግባር ማደራጀት እንዳለበት ገልጸዋል። ዘገባው የሀገረ ስብከቱ ነው።
የ2017 ዓ.ም የጥምቀት በዓል መዝሙር ጥናት በፈለገ ሰላም ሰንበት ትምህርት ቤት የተጀመረ ሲሆን በዓሉን በደመቀ መልኩ በአማረ መልኩ ለማክበር ዝግጅት ላይ ነን ሲል የፈለገ ሰላም ሰንበት ትምህርት የመዝሙር ክፍል ተጠሪ የሆኑት አቶ ሮቤል ሲሳይ ተናግረዋል። ሪፖርተራችን ዲያቆን ዮሐንስ አሰናድቶታል። ወደ ሪፖርተራችን።
ሰላም የተወደዳችሁ የክርስቶስ ቤተሰቦች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ አበይት በዓላት መካከል አንዱ የሆነው የጥምቀት በዓል እንደሆነ ይታወቃል። የፈለገ ሰላም ሰንበት ትምህርት ቤት መዝሙር ክፍል ተጠሪ የሆነው የወንድማችን ሮቤል ሲሳይ በጥምቀት ዙሪያ ለሚነሱ ጥያቄዎቻችን ምላሽ ይሰጠናል። ወደ ወንድማችን። በመጀመሪያ ወንድማችን እዚህ ለጥያቄዎቻችን መልስ ለመስጠት ስለተገኙ እናመሰግናለን። የፈለገ ሰላም ሰንበት ትምህርት ቤት መዝሙር ክፍል በምን አይነት ደረጃ መዝሙሮችን አሁን ላይ እያጠኘ ይገኛል?
እሺ፣ አመሰግናለሁ ወንድማችን። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ያው እንግዲህ ለጥምቀት በዓል መዝሙር ክፍል ምን ዝግጅት እያደረገ ነው ለሚለው ጥያቄ፣ ያው እንግዲህ የፈለገ ሰላም ሰንበት ትምህርት ቤት የመዝሙር ክፍል ከጥምቀት በዓላት መካከል በጣም ጎልቶ የሚታየው የሶስቱ ቀን ዝማሬዎች ናቸው እና በሶስቱ ቀን ዝማሬዎች ደግሞ የሚጠኑ መዝሙራቶች ብዙ ከመሆናቸው የተነሳ ከልብ ካልተዘመሩና ብዙ ቀን ደግሞ ተወስዶባቸው ካልተዘመሩ የመያዛቸው፣ በደንብ ደግሞ ለሰው ተደራሽ የመሆናቸው አቅም በጣም ዝቅተኛ ስለሚሆን ከመጀመሪያው ጀምሮ ቢያንስ ለወራት ጥናት ይደረግባቸዋል። ያንን ደግሞ ለወራት ጥናት እያደረግን እንገኛለን። ምናልባት አንድ 3 ሳምንት ምናምን ሆነን ከባለፈው ሳምንት ጀምሮ ግን ተከታታይ ጥናት ጀምረናል። አባሉም ደግሞ ያው እየመጣ እያጠና ይገኛል። በአብዛኛው የሚጠኑ መዝሙራቶች ያው የወረብ መዝሙሮች ናቸው። በትንሹም ቢሆን ደግሞ ረዛዥም መዝሙራቶችን እያጠናን እንገኛለን። ሌላውን ደግሞ እግዚአብሔር ይጨመርበት።
እሺ ወንድማችን እግዚአብሔር ይስጥልን። ሁለተኛው ጥያቄ የሚሆነው ምናልባት ለሕዝበ ክርስቲያኑም ለአባላችንም የመዝሙር ጥናት ቀኖች ምን ምን ቀን እንደሚጠኑ ገለጻ ቢያደርጉ።
እሺ፣ እንግዲህ በ normal ቀን የምናጠናው በአብዛኛው ማክሰኞና ሮብን ነው የመዝሙር ጥናት ቀናችን። አሁን ግን የጥምቀት በዓልን ወይም ደግሞ የልደት በዓል ተደራራቢ እንደዚሁም የቅድስት ሥላሴ የቅድስት አርሴማ ጥናት ስላሉብን ለተከታታይ ሳምንታት ጥናት እያደረግን እንገኛለን በዓሉ እስከሚያልፍልን ድረስ። አሁን ባለው መረጃ ሁላችንም የሰንበት ትምህርት ቤት አባላት የምናጠናው ከሰኞ እስከ አርብ ባለው ጥናት ይከናወናል። ማታ 11 ሰዓት ተኩል ማለት ነው። አመሰግናለሁ።
እሺ ወንድማችን፣ የርቀት አባላት በምን አይነት መልኩ ለጥምቀትም ሆነ ለገና ለሌሎች በዓሎችም በምን አይነት መልኩ እንደሚሳተፉ ገለጻ ቢያደርጉልን።
ያው እንግዲህ በአሁኑ ዓመት ከወትሮ ለየት ባለ መልኩ የአባላት መቀዛቀዝ ይታያል። በአብዛኛዎቹ የዩኒቨርሲቲ ተማሪዎች ወደ ግቢ በመሄዳቸው እንደዚሁም ደግሞ በአብዛኛው የስራ አካል ስለሆነ ወደ ሌላ ሀገር በመሄድ ስራ ይሰራል። ነገር ግን በበዓላት ወቅት መሰባሰቢያችን እስከሆነ ድረስ የዩኒቨርሲቲ አባላትንም በስልክ በመደወል እንድትመጡና እንድትገኙ አብረን በድምቀት እንድናከብር አልባሳትም ለእናንተ ተዘጋጅቷል በማለት የመደወል ስራ ሰርቷል መዝሙር ክፍሉ። ለርቀት አባላት የሆኑትንም እንደዚሁ የመደወል ስራ ሰርቷል። በመረጃ ክፍል ደግሞ የልደት በዓል ተለቆላቸዋል። የልደት በዓል ዝማሬዎች መጥተው እንዲዘምሩ እንዲያጠኑት። የቀረው የጥምቀት በዓል PDF ነው። እሱም ደግሞ ይለቀቅላቸዋል። በደንብ እያጠኑ እንደሆነም ተስፋ አደርጋለሁኝ። ደውዬላቸዋለሁ በእኔ በራሴ። ስለዚህ እነዚህን ይመስላሉ።
እሺ ወንድማችን እግዚአብሔር ይስጥልን። በመጨረሻ ለአባላችን ማስተላለፍ የምትፈልገው መልእክት ካለ የመጨረሻ እድል ስጥ።
እሺ፣ አመሰግናለሁ ይህን እድል በማግኘቴ። በመጀመሪያ ደረጃ ለአባላት ላስተላልፍ የምፈልገው መልእክት ምንድን ነው? ያው እንግዲህ የሰንበት ትምህርት ቤታችን ትልቁ ቦታ ተብሎ የሚታሰበው መዝሙር ክፍል ነው። እስከዛሬ በመጣንበት trend እና የመዝሙር ክፍል ደግሞ አሁን ላይ እየተዳከመ ይገኛል። በእኛም ችግር እንዲሁም በአባላት ችግር እና በጣም ላስተላልፍ የምፈልገው ነገር ምንድን ነው? አባሉ የሌለው መዝሙር ክፍል ምንም ጥቅም የለውም እና አንድ ሰው ሁለት ሰው አይደለም የሚያገለግልበት፣ በአብዛኛው የሚያገለግልበት ክፍል እስከሆነ ድረስ ሁላችሁም አባላት በመነቃቃት የመዝሙር ክፍል እንቅስቃሴን እንድታጎሉና አብረን የዝማሬ አገልግሎት እንድናገለግል እፈልጋለሁ። በተጨማሪም እንዲሁ የልደት በዓልም የቅድስት አርሴማም ክብረ በዓል በደብራችን በደብረ ሰላም የሚከበረው የዓመታዊ ክብረ በዓልም እንደዚሁ የጥምቀት በዓልም ተደራራቢ ስላለ ሁላችሁም አባላት ያልሰሙትን በማሰማት ከፈለገ ሰላም ሰንበት ትምህርት ቤት ርቀው ያሉትን ወንድሞች በመጥራት በመተባበር አባላት ክፍሉንም እንደዚሁ መዝሙር ክፍሉን በመተባበር እንቅስቃሴ እንድታደርጉ በልዑል እግዚአብሔር ስም ጥሬን አስተላልፋለሁ። እግዚአብሔር ይስጥልኝ።
እሺ ወንድማችን ስለሰጡን ማብራሪያ እግዚአብሔር ይስጥልን እያልን ከቀሪ የፈለገ ሰላም ፕሮግራማችን ጋር አብረውን ይቆዩ።
ከመላው የስቱዲዮ ባለሙያዎች ጋር አብረናቸው የቆየ ነው። እኔ ናትናኤል ለገሰና
እኔ ቅድስት ወልደ ሰማያት
ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ።